ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። እንዴት አላችሁ? እንዴት ሰነበታችሁ? ለቻናላችን አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ እንላለን። አደይ ድራማ እጅግ አጓጊ አስተማሪም ብዙ ነገሮች የምንማርበት እየሆነ ቀጥሏል። አደይ ድራማ አደይን የምትወዱ like፣ share፣ subscribe እያደረጋችሁን አብራችሁን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እንላለን። ቤዛ ለመስረቅ ከኪንጎ ጋር ተስማምታ ስትሄድ፣ ከዳይመንድ ጋር ተስማምታ ለመስረቅ ስትሄድ ባርኮት ሆኖ ታገኘዋለች። ባርኮትን ስታየው ባለችበት ድርቅ ብላ ትቀራለች። ባርኪ ትለዋለች። አንቺ ደግሞ እዚህ የምትሰሪያለሽ ብሎ ይላታል። እንዴ አንተ ነህ እንዴ ብላ ድንግጥግጥ ትላለች። ምክንያቱም እሷ የሄደችው አባት አባት አግዘኝ ለማለት ነው። ምክንያቱም አባት አግዘኝ ብላ ያለችው እሷ እንደዛ እያለች ከሱ ጋር ስታወራ ከኋላው መጥቶ እነሱ እንዲሰርቁት ነበር። አብራ ለመስረቅ ተደራጅታ እየሰራች ማለት ነው። ግን ማን ሆኖ ቁጭ አለ? የምትወደው ያው አትወደውም፣ ግን ምትወድህ ብላ የምትለው ባርኮት ነው። ባርኮትም እንዴት እንደዚህ አንቺ የምትሰሪያለሽ ብሎ ይላታል። ከኋላቸው አደይ ትመጣለች። አደይ ስትመጣ እንዴ ባርኮቴ ብላ እቅፍ ታደርገዋለች። እኔንም እኮ በፊት እንደሷ ነበረ የምታቅፈኝ ብላ ትለዋለች። ከዛም በኋላ አይ አደይ ምንም ማለት አይፈቀብትም፣ አጠፋሽው አንቺ ነሽ፣ ድጋሜ ማየት አልፈልግም ብሎ ይላታል። እሷ ደግሞ ትመልስና እንዴ ባርኪዬ እኔ ያለ አንተ እንዴት መኖር እችላለሁ ብላ ትለዋለች። ምርጥ አስመሳይ። ምክንያቱም እሷ እሱን ለማስረቅ ለመዝረፍ ነው እንጂ ገንዘቡን ፈልጋ እንጂ እሱን አፍቅራና ወዳ አልመጣችም። እዚህ ድቅድቅ ያለ መንገድ ላይ እንዴት ጥለኸኝ ትሄዳለህ? ወዴት ልሂድ በዚህ ትለዋለች። ከዛም አደይ እርግጠኛ ነህ ወይ ብላ ጥለዋት ይሄዳሉ። እሷ እዛው ባለችበት ግማሽ መንገድ ላይ ቁማ ትቀራለች ማለት ነው። ምክንያቱም የውላችሁ እሷ ለመስረቅ ስትሄድ ራሱ ባርኮት ሆኖ ቁጭ አለ ማለት ነው። ይገርማል። አሁን ወደ እነ ፍቅር ቤት እንሄዳለን። ፍቅር ሁሌ ለእሷ መጫወቻ ሁኜ ልቀመጥ ወይ ለአደይ መጫወቻ ሁኜ ልቀመጥ ምናምን እያለች፣ ምክንያቱም እሷ ደግሞ ዴቭ እና አደይ አንድ ላይ የሆኑና ያሉ መስሏት ነው። ምክንያቱም ዴቭም እቤት የለም እሷም እቤት የለችም። ስለዚህ አብረው ያሉ መስሏት ነው የምትንጣጣው ማለት ነው። ከዛም በኋላ ባርኮትና አደይ ይመጣሉ። እንዴ ባርኪ እኛ አብራህ ነበረች እንዴ ትለዋለች። አዎ ምናምን ትላለች። ከዛ እኛ እኮ እስካሁን ድረስ ምንም አልበላንም፣ አንዴ ባርኮት ጋር አንዴ ላ ጋ እያለች እየተነዛነዘች ነው ያለችው። እና ባርኬ እባክሽን ስርዓት ያዢ፣ እኔ ራሴን ስለደከመኝ ማረፍ እፈልጋለሁ ብሎ ይላታል። እሷ ምን ተገትረሽ ምን ትሰሪያለሽ? ሂጂና ስራ ስሪ ትላታለች። እሷም ጥላቸው ወጥታ ትሄዳለች ማለት ነው። ወይ ፍቅር ወይ ፍቅር፣ ያንቺ መጨረሻ ፈጣሪ ያሳየን እንላለን። አይ ፍቅር ፍቅር እንዲያው። አሁን ኪንጎ ጋር ስንመለስ ኪንጎ ቁጭ ብሎ እያሰበ ነው። እያሰበ እያለ ዳይመንድ ይመጣል። ዳይመንድ ይመጣና ምን ሆነሃል? ጤነኛ አትመስለኝም ይለዋል። ደህና አይደለሁም እህቴ የመመረቂያ ብሩን እልክልህ ያለሁ ያለችኝ ሳትልክልኝ ቀረች። ስደውልላትም አታነሳም እና ብሩን ስላላገኘች ይሆናል ብሎ እየተናገረ ነው። እሱ ብቻ አይደለም እኔ አስጠልቶኛል ምናምን እያለ እያለ ነው። አንተ ከቤዛ ጋር ምን እያረጋችሁ ነው ብሎ ሲለው ባክህ እሷ ተስፋ ሳትቆርጥ አትቀርም፣ ተስፋ ቆርጣለች መሰለኝ እናቴ ታማለች ብላ ወደ ክፍለ ሀገር ሂዳለች ብሎ ይላል ቤዛ። ምክንያቱም ከኪንጎ ከዳይመንድ ጋር አብራ ለመስረቅ ነበረ እንትን ያለችው። እናማ ከዛም በኋላ ያልፍልን ነበር ይሄን ስራ ብንሰራ እያለ ሲመጣ እሱ ደግሞ የሰው ነገር የሰው ነው፣ መቼም ቢሆን የሰው ነገር ላይ አያልፍልንም፣ እሱም ለፍቶ ነው እኛም ለፍተን ነው የምናገኘው ብሎ ይላል። ዳይመንድም ኪንጎም ይመልስና እንዴት ያንተና የነሱ አንድ አይነት ይሆናል? እሱ እኮ አመት ሙሉ ወር ሙሉ ለፍቶ የሚያጠራቅመው ገንዘቡ ነው። አንተ በአንድ ደቂቃ ብሩን ይዘህ ሂደህ እንዴት ከእሱ ጋር እኩል ትሆናለህ ምናምን ብሎ ይላል። ዳይመንድም እንደገና ይመልስና ከፍ ያለ ነገር ስራ ላይ መስራት አለብን ምናምን እያሉ እንትን ይላል። ከዛም ኪንጎም እኔ ካሁን በኋላ በቃ ሁሉ ነገር አስጠልቶኛል፣ በቃ አስጠልቶኛል፣ እኔ እስከዛ ድረስ ካልታሰርን እያሉ እንግዲህ በራሳቸው ውዝግብ ውስጥ ገብተዋል። ዳይመንድ እና ኪንጎ። ያው ኪንጎ ሁሉ ነገር ያስጠላው ይመስላል ዝም ብለን ሁኔታውን ስናየው። ዳይመንድ ደግሞ ወደ ከፍተኛ ስርቆት ለመግባት እንግዲህ ጉጉት ላይ ነው ያለው። ወደ መኪና፣ ሌሎችም ስራዎች፣ ሌሎችም ስርቆት ላይ ለመሳተፍ እንግዲህ ያው ስራ ብሎ እስከሚጠሩት እነሱ እኛም ስራ እንበልላቸው። የሰው ገንዘብ የሰው ነው። እውነቱን ነው። እዚህ ጋር ኪንጎ ያለው የሰው ነገር የሰው ነው። የሰውን ይዘን ስንመጣ የራሳችንንም ይዞብን ይሄዳል ብሎ ይላል እና እውነቱን ነው። ትንሽም ሆነ ትልቅም ሆነ የሰው ነገር ራሳችን ላይ ከጨመርን ካለብን ራሱ ብዙ ነገር ይወስድብናል። ከጤናችን ባይኖረን ራሱ ጤናችንን ይወስድብናል እና የሰው ገንዘብ የሰው ነው፣ ጨምሮ ይዞ ይሄዳል እንጂ ምንም ነገር አይጨምርልንም እላለሁኝ እኔ። እናንተም ሀሳብ አስተያየታችሁን በኪንጎ በተናገረው ላይ ምን ትላላችሁ? የሰው ነገር ይዞ ይሄዳል ወይስ ይጠቅማል? እርግጠኛ ነኝ እንግዲህ መልእክታችሁን comment ላይ እናገኛለን ማለት ነው። እንግዲህ ሁለቱ ያው ስለ ፍቅር እያወሩ ነው። አንተ አፍቅረህ ስለማተ እኔ አደይ ስትመታኝ ስታመናጭቀኝ አለው ግን ቁማ ስታወራኝ ተስፋ ይሰጠኛል። አሁን ግን እየራቀችኝ ነው ብሎ ይላል። ዳይመንድ ደግሞ ይመልስና የአደይ ጥፋት ምኑ ላይ ነው? እሷ እኮ ልክ ነች፣ ምንም አላጠፋችም ምናምን ይላል እና እሱ በቃ እንደዚህ መሆን እንደሌለበት እንደዚህ ከሆንክ ታብዳለህ፣ ጤነኛ አትሆንም ምናምን እያለ እየመከረው ነው። እና እሱ ደግሞ እንግዲህ ምንም ምክሩን አልተቀበለም። እኔ እስካሁን ድረስ አደይን አላየኋትም፣ አደይ ናፍቃኛለች ምናምን እያለ ያው እሷ ከነመፈጠሩ እንደደረሳችው ምንም እንደማታደርግለት እሱን እንደማታፈቅረው እሱ እንደማትወደው ሌላ ሰው ጋር እንዳለች ምናምን ዳይመንድ እንግዲህ ሊያስረዳው ይሞክራል። ዋድሬ ፍቅር እናቴ ልቡን ዝቅዝቅ አድርጎ ይዞበት እንዲያው አልሰማም አለማም ብሏል ኪንጎ ማለት ነው። አሁን እዚህ ጋር ቁጭ ብሎ እያለ ባርኮት ቁጭ ብሎ አልጋ ላይ ትመጣለች አደይ። አደይ ትመጣና ምሳ እዛ ሳሎን የምትበላው ወይስ እዚህ ላምጣልህ ብላ ትለዋለች። ከዛም በኋላ ነይ እስኪ ቁጭ በይ ይላትና ካጠገቡ ቁጭ ትላለች። ከዛ ምን አዲስ ነገር አለ እንዴት ነው ምናምን ትለዋለች። ያው ሁሉም ያው ነው ትለዋለች። አይ ማለቴ ከእናትሽም ከአባትሽም እዚህም ካለው ሁሉ ሰላም ነው ወይ ብሎ ይጠይቃታል። ያው ምንም አዲስ ነገር የዴብና የፍቅርን ነገር እንደምታየው ነው ምናምን ብላ ትለዋለች። እንግዲህ እሱ እኔ ዴብን ገፍቼዋለሁኝ የእሱ ግፌት የት እንደሚያደርሰኝ አላቅም ብላ ትላለች። እሱ ደግሞ ዴብስ ሲሆን እኔን ለማናደድ ብሎ አንቺን እንትን ለማለት ነው ይላል። ግን ፍቅር ምን ሆና ነው ግን የምር ትወደዋለች ብላ ትላለች። ከዛ አደይም ትመልስና አዎ በጣም ታፈቅረዋለች። እንግዲህ ከዚህ ቤትስ እንድወጣ የምታደርገኝ እንደዛ እኮ ነው ትብላ ትለዋለች። እንግዲህ ያው እነሱ ሁለታቸው ስለ አደይን ስለ ፍቅር እና ስለ ዴቭ አብረው እያወሩ ነው። እና እኔ ፍቅርን አወራታለሁ አንቺ ግን በደብ ስሜት ምንም እንዳይሰማሽ ብላ ትላታለች። በመሀል ላይ ፍቅር ትመጣለች። አንቺ ወንድሜ ጋር ደግሞ ምን ትሰሪያለሽ ብላ ስትላት እሱም እንግዲህ መልስና ምንም ነገር እንድትናገሪያት አልፈልግም ትላለች። ባርኮት አንተና እማዬ ናችሁ እንደዚህ ያረጋችኋት ብላ ትላለች። አይ ከዛ አደይም ጥላ ክፍሉን ለቃ ትወጣለች። ክፍሉን ለቃ ስትወጣ አያት አይደል ንቀቷን ብላ ትለዋለች። ወደ እነ ቤዛ ቤት ወደ እነ ለምለም ቤት ስንመለስ እዚህ ጋር በጣም ተጨንቋል ኤላ ማለት ነው። ኤላ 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 ስልክ ሲደውልም አታነሳም። እንግዲህ እየደጋገመች እየሞከረች ነው ያለው እሱ አታነሳም። የት ሂደሽ ነው? ምን ሆነሽ ነው? አስጨነቅሽኝ እኮ ብሎ ይላታል። ኧረ እኔ ደህና ነኝ፣ ጠዋት እኮ ተኝተ ስለነበረ መቀስቀስ አልቻልኩም እና አክስቴ ጋር ሂጄ ነበረ ምናምን ትለዋለች። እና እሷም እንደዛ እያለች ያው አክስቴ ጋር ሂጄ ሰዎች እንዲያስፈራሩኝ በጣም ነበር የሚያስፈሩት፣ በጣም ነበረ ክፉ ናቸው። አክስቴ እንደዚህ እንደዛ አድርጋኝ ብላ እየነገረችው ነው። በቃ ይሄ የሚሆን ከሆነ ተይው ምናምን እያላት ነው። እሷ ግን መተው እንደሌለባት የእናት የአባቷን ንብረት ማስመለስ እንዳለባት እየተናገረች ነው። የፈለገ ነገር ታድርግብኝ፣ የፈለገ ነገር ይሁንልብኝ እንጂ አልተውላትም። እናትና አባቴን ራሱ ማስወቀስ ይሆንብኛል ለእኔ ብለው ያጠራቀሙትን ነገር ለእሷ የምተውላት ብላ እንግዲህ ለአክስቷ ያው እናትና አባቷ ከሞቱ በኋላ እሷ የቤት ሰራተኛ አድርጋ እንዳስቀመጠቻት 7 ዓመት ሙሉ ለልጆቿ ሰራተኛ አድርጋ እሷን እንግዲህ ዝቅ አድርጋ እንዳኖረችው እና እሱም እንደገና ይመልስና ያው ለምን ትሄጃለሽ? እኔ ለምን አክስትሽ ጋር ትሄጃለሽ? ያለን ነገር ይበቃናል ምናምን እያላት ነው። እሷ ግን ያው ድርቅ ብላለች ማለት ነው። ምክንያቱም ንብረቴ ንብረቴ ነው፣ እሷ ዛሬ እኔ ብተዋት እያለች እየተናገረች ነው። ምክንያቱም ያው እውነቷን ነው። ዛሬ እሷ ብተዋት ነገ ሌላ ሰው ላይም ተንኮል ይቺ ልጆቿም ላይ ተንኮል ለመስራት ወደኋላ አትልም። ምክንያቱም ተንኮል ያለበት ሰው የአክስት ልጅ እንግዲህ ማለት የእህት ልጅ ወይ የወንድም ልጅ ነው የምትሆነው እና አክስት ከሆነች ይችን ልጅ ጭካኔዋ እዚህ ድረስ ከሆነ አሁን ለምሳሌ ይሄ ያው ድራማ ሊሆን ይችላል፣ ግን እነሱ ድራማ የሚሰሩት የእውነት ታሪክ የሆነ ነው እና ደግሞ የእውነትም አለ። ቤተሰብ መስሎ ይቀርቡንና የሆነ በቃ ከኛ ጋር ከጎናችን ሆኖ የቀረቡ ይመስሉንና ልክ ቦታና የሆነ መግቢያ ቀዳዳውን ሲያገኙ እኛን ጥለው ወደ ራሳቸው ህይወት እንደሚመለሱ እና ይቺ ልጅ አሁን እውነቷን ነው። እዚህ ጋር የለምለምን ጥንካሬ እናያለን። ምክንያቱም እኔ ለምለም በጣም ወዳት ልጅ ናት። ለምን ብትሉ በጣም ኃይለኛና ጠንካራ ናት። ለምንም የማትበገር፣ ለምንም እጇን የማትሰጥ፣ ፍጥጥ ፍጥጥ በሁሉ ነገር አይኗን የምታፈጥ፣ የራሷ የሆነ ነገር የማታስነካ፣ የማትቅለሰለስ፣ በቃ እንደዚህ አይነት ቆራጥ ሴት ደስ አትላችሁም? እኛም እኮ በህይወታችን ቆራጥ መሆን አለብን እና ቆራጥ ከሆነ ብዙ ነገር መቀየር እንችላለን። አሁን ወደ ዴቭ እንመለሳለን። ዴቭ ቁጭ ብሎ ለብቻው አቆይ ግን አደይ ያንቺና እኔ መጨረሻ እንደዚህ ነው ማለት ነው፣ በቃ እንደዚሁ አለቀ እያለ ለብቻው እያወራ እያለ አደይ ምሳ ይዛለት ትመጣለች። ከዛ አደይ ለመነች ሊዲያ ናት ውሰጅ ብላኝ ነው ያመጣሁልህ ብላ ስትለው እጇን ያዝ ያረጋታል። ከዛም በኋላ በቃ ልቡ ላይ አድርጎ ነይ እስኪ ልቤን ትርታይው፣ እኔ እኮ ላንቺ ነው እንደዚህ ሆነው፣ እኔ እኮ ያላንቺ ምናምን በቃ ማለት ያው በጣም ስለሚወዳት ስለሚያፈቅራት ፍቅሩን እየገለጸላት ነው። እዚህ ጋር አሁን ማን አለች በመሀል? ፍቅር አለች። ፍቅርን የነካ አያምጣው ነው። ምክንያቱም ፍቅር እንኳን ገብታበት እንኳን አብረነን ተብላ ሳትባል ራሱ ምንም አይነት በጣም ኃይለኛና መጥፎ ሴት እንደሆነች የታወቀ ነው። አደይ ደግሞ እንግዲህ አሁን ከፍቅር ጋር አብራችሁ ናችኋል፣ መልካም የፍቅር ጊዜ ይሆንላችሁ ምናምን ብላ እያለችው ነው። እሱ በጣም እንደሚወዳት እንደሚያፈቅራት ያለ እሷ ምንም ነገር ማድረግ እንደማይችል ወይ እሷ አላገባች ወይ እሷ አላገባ ያው እንግዲህ እየተናገረ ነው ዴቭ ማለት ነው። ዴቭ በጣም ተናዷል። ለምን? አደይን ስለሚወዳት። አደይ ደግሞ አሁን ድሮ እንኳን የሆነ ቦታ እንኳን ቢኖራት ኑሮ ፍቅር በመሀላቸው ገብታለች። ፍቅርን ደግሞ ያስገባት እሱ ራሱ ነው። መታገስ ነበረበት። ያፈቀረ የወደደ ልብ መታገስ አለበት፣ መቻል አለበት ማለት ነው። የእውነት ፍቅር ከሆነ የእውነት የሚወዳት ከሆነ ይች ልጅ ያለባትን ችግርና ያለባትን ተጽዕኖ እስከምታስወግድ ድረስ በቃ ወንድሜ ነህ ብትለው እንኳን በወንድምነት ተቀብሎ ነገሮች እስከሚስተካከሉ ከእሷ ጋር መቆም ነበረበት ባይ ነኝ። ማንኛውም ሰው ቢሆን አሁን ለምሳሌ እሷ ፍቅር የሚባለው ነገር አይምሯ ውስጥ አይገባም። ለምን? በቃ የራሷን ችግርና የራሷን ችግር ነው የምታዳምጠው። ለፍቅር ጊዜም ቦታም የላትም ማለት ነው። በቃ ማለት ሁላችንም በዛ እንትን ምንል ነው የሚመስለኝ። እኔ እንደኔ የሆነ የራሴ ችግር ካለብኝ እኔ አፈቅርሻለሁ ቢለኝ እኔ ዙሬም አላይም ማለት ነው። ምክንያቱም በቃ የራሳችን ችግራችንን እናዳምጣለን። አሁን ወደ ኪንጎ እና ዳይመንድ እንመለሳለን። ኪንጎ ለመጨረሻ ጊዜ ሂጄ አደይን ማየት አለብኝ ብሎ ይሎታል። ዳይመንድ ደግሞ አትሄድም እያለው ነው። ኪንጎ ሄዳለሁ፣ ዛሬ ግን አንተ ብቻህን ጤነኛ ነህ፣ ምን ሆነሃል?
ነግረሃለች አይደለም? ምን አዲስ ነገር አለ የተቀየረ? ያው ነው ምናምን ይላል። እሱ ደግሞ እኔ መሄድ አለብኝ፣ አያገበኝም አያገባኝም፣ አንድ ድሌ መሞከር አለብኝ ብሎ ይላል። እንግዲህ እንደዚህ እያሉ ነው ያለው። ኪንጎ አደይ ጋ ሂዶ እሺ ትለው ይሆን? ከዛ ዳይመንድ ይከተለዋል። እና ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች፣ ቻናላችንን ከመጀመራችሁ በፊት like፣ share፣ subscribe እያደረጋችሁ አብራችሁን ስለምትቆዩና ስለምታበረታቱን ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛልን። ሰላም ለሀገራችን፣ ሰላም ለወገናችን፣ ሰላም ለሕዝባችን። እኛ ተዋደን የምንኖር ኢትዮጵያውያን ነን። ሁላችንም ፈጣሪ ይጠብቀን። በያላችሁበት ሰላማችሁ ይብዛልን። Bye bye። ዳግም በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑልን። Bye።